ምሳ ተጠርቼ እየሄድኩ ነው፣ ግን ፀሐዩ ስለማያሳየኝ እኔ እናንተ መታየት አንችልም። እስኪ ታያለሁ አልታይም በኋላ የዋለሁኝ እዚህ ቆንጆ ነኝ አይደለሁም የሚለውም ማለት ነው ነው እንጂ።
ያለን ነው የምታወጣው እኮ እንጂ የሚታይ ነገር ነው።
የሚታይ ነገር ነው።
ፊት ለፊት ተጎዳ ሂሳቡ ራሱ።
በጣም።
አንተም እንደዛ በሬድ ከስራ ሄደህ
ለምትሸለፍ።
ሁለት ጊዜ ጠብ ያልፋል ይሻላል ነበር።
እኔ ነግሬው ነበር። እኔ እዚህ ሲሆን አንደኛ ያወጣብኝን አለ እዛ ሄጄ እበልጠዋለሁ ብዬው ነበር።
ብለው ነበር።
አልገባውም እሱ።
ስለኛ ስታ በዳር ሁሉ ነው ብለው ልጁን በዳር አስቀሩት።
እዛው ጋር ተመችቶናል። እዛ ቦታ
እዛ ጋር ቀረ እኮ።
ትክክለኛ ቦታ ነው።
ተው ባይሆንማ ተው አሳዘነኝ እኮ። መጀመሪያውን ያጨበጨበ በጊዜ ሄደ ልክ እንደባከነ መስሎ እኮ በጊዜ ረዳ።
እኔ እየገመትኳቸው ነበረ እኮ።
ወንድሜ ጋር ነው የሄድነው ምሳ።
ገና ነው፣ እየተንቀሳቀሰ ነው።
አየር ጤና፣ አየር ጤና፣ አየር ጤና።
7
ሰላም፣ እንዴት ናችሁ? ያበናት እኔ ደህና ነኝ። ይሄ ቪዲዮ ማለት ነው ጭኜው ነበረ። ከዛ ይሄ ታክሲ ላይ ሙዚቃ ነገር ከፍቶ ነበርና ሹፌሩ በዛ አማካኝነት copyright ሰጠኝ። ከዛ አውርጄ ድጋሜ ሙዚቃውን አጠፋሁኝ ማለት ነው። ያው ማስጠንቀቂያ ተሰጠኝ ማለት ነው። አንድ ጊዜ እንኳን ሳልበላ ማስጠንቀቂያ ተሰጠኝ። አይ ይህች ኑሮ ሆና ሚጥሚጣ በዛበት ያለው ሰውዬው እውነቱ ነው ለካ። ከዛ ጓደኞቼ እላቸዋለሁኝ ምንድን ነው የሚባለው አውርጄ እንደ ድጋሜ ይህ ቪዲዮ እንድታዩት ብዬ ማለት ነው። ያው በታክሲ ነው የሄድኩት በነገራችን ላይ ራይዱ ቢያንስ ከዚህ እዛ 2000 ራራራራ ብሩን አልቻልኩትም። የራይዱንማ ውይ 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 እና ስለዚህ ተገፍቼ ነው። ከዛ ወንድሜ ጋር ልገናኝ ነው አሁን። ያው ፏ ደምቅ እያለ በነገራችን ላይ ሰው እንዲያየኝ ማለት ነው ስልኬ እንዳይሰርቁኝ በጥላ ከልዬ ነው የማወራው። አሳያለሁ በኋላ። ምን አስበህ ነው? እና
ምን
ይህን የኔን ፍታና እዚህ ጋር ጨምረው።
እኩል አደረግልሽ። ሰከንድ።
ከዛ እንደዚህ ታደርጋለህ።
ከጨረስሽ በኋላ ሎሚ ይሄን ቀንሺውና ትንሽ ቀንሺውና ከዛ በኋላ አይደለም ሎሚውን ትጨምሪዋለሽ።
ከዛ አንተ ልጠጣ
ይፈሳል አለ።
ቆይ ቆይ አቮካዶ አለታ። እንዲህ ይችን ልስራ እንጂ ሌላው እንኳን አልተሳካልኝ። በዚች እንኳን ጣብ ቢልልኝ እንደዚህ ያስተናጋጅ ስንት ነው የሚከፈለው እዚህ?
1000 2000።
በወር ነው? በወር 2000 ብር። ኧረ ላላ ብላ አስተናጋጅ
ቢበዛ 3000።
አንተ ሳውዲ አረቢያ በምን ጣዕሙ
ስመነዘር
እኮ ሲመነዘር እኮ ነው።
1200 ነው እዛም።
አዎ።
1200 ከሆነ ቢበዛ 1500 እስከ 2000 ይከፈላል።
አዎ። ያውም እንደዚህ ሆኖ ሳይሆን ያን ልፋት አለው።
ወደዚህ ስትገለብጪው አሪፍ ነው። ያ ብሩ እዚህ ላይ ይሰራል።
እዚህ ሀገር ላይ ይሰራል።
በዛ አሁን ምን ይሰራል?
እዛ ምንም አይሰራም። ልብስ ይገዛል፣ ልብስ ጫማ ይገዛል። አበቃ።
ቤት ኪራይ ይከፍላል።
ኧረ ቤት ተከራይተህበት በዚህ ብር አይበቃም።
አዎ፣ ለነገሩ ቤት ኪራይ እዛ ስለሌለ
አይበቃም። የከፈልከውን እና ያሳየው።
አልፈልግም። አንቺ ቪዲዮ አይ
ምን ቅድም ቀርቻለሁ እኮ አ ከዛ ጠጣ።
ቡናው በጀበናው በራሱ የለም።
እኔም እንዴት ልል ነበር? እኔም እንዲህ ልል ነበር። እንዴ ሰውዬው
አንዳንድ ሰው በጀበና ካለ
አሜሪካኖ እኮ ነው የሚመስለው ይሄ አሜሪካኖ ቡና።
ደህና ናችሁ? እንዴት ናችሁ? ሁለቱ የተመቱት ቆይቶ ነው።
ውጪ እንዴት ነህ? ሰላም። አቤት እንትኑን የነቀለው እንትን እንዲህ ልጠጋው አይረዝምም። ወላሂ ደህና ጠባቂ አለህ። አዎ እያለ አንተ ማለት ውሃ ካገኘ አይለቀኝም። ውጪ ና ና ወጣ አድርገው እሱ ወዲህ።
ና ና ና
ውጪ ና በሩ ይዞታል። አንተ ሻወር አድርጎ ነው፣ ሻወር ታጥቦ ነው፣ ንጹህ ነው። የኔ ማር ያ አላህ፣ እስኪ እንደ አዲስ ሰላም በለው። ጃፈር፣ ሁለተኛ ጃፈር።
ኧረ ይሄ ብታይ ማር እዚህ ጋር ማለት ነው እንትን ሲልበት
ወላሂ ምንድን ዋ
ይሄ ማዳበሪያው ምናምን ቆሽሽ ሲልበት ቅዝቅዝ ሲለው በጥርሱ ያወጣና ፀሐይ ያሰ ወላሂ እንደገና tight ሰጥቼው ነበር የኔ ሱሪ
ኧረ ግዲ እንዲለብስ ነው።
እንዲህ ሞቀው።
እሺ አንጥፋህለት።
ከዛ ዝናብ መጥቶ ከዛ ዝናብ ሲመጣው አውጥቶ እዛ ጋር እንደዚህ አነጠ።
አውጥቶ በጥርሱ ማለት ነው።
ና ና ና
የት አግኝተኸው ነው ግን? መልስና ሰላም በለው እንደገና። ምርጥ ውሻ ነው የኔ ማር። ውሺ ሰላም ነው? እንዴት ነህ? እኔ እፈራሃለሁ እንጂ ሰላም እልህ ነበር።
እንዲሄድበት አይፈልግም። እንዲህ ይይዘኛል ማለት ነው። እንደዚህ
ወላሂ ጎበዝ ነህ።
እዚህ ሳይሆን መስሪያ ቤት ነበር ያሳደግኩት።
የኔ ማር
ከዛ ግቢው ስንለቅ ማን ይፍተው? እኔን ረስቶኛል። ለ4 ዓመት ለ3 ዓመት ምናምን ረስቶኛል።
ከዛ
ህፃን እያለ ነበር በኮንቴነር መኪና ጭኜ
በኮንቴነር መኪና ጭነህ ወስደው
ጭኜ ወሰድኩትና እዛ ለተወሰነ ጊዜ ነፍስ እስኪያውቅ ምናምን አሳድገነው ነበር። ጥበቆቹ እያሰሩት ምናምን እዛ። ከዛ መጨረሻ ላይ በመሀል እኔ ስራ እዛ ግቢ ትቼ ሌላ ገባሁ።
ስራ ቀየርክ ማለት ነው። ስራ ያሁኑ ግቢ ቀየርክ።
ግቢ ሌላ ተተካና እኔ ሌላ ቦታ መሄድ ጀመርኩ። ለስንት ዓመት ቆይተን ሌላ ሰው እነሱ ሌላ መጋዘን ሊወስድ በሁለቴ መስመር በኮንቴነር ዘበኛው አሰረላቸው። ዘበኛው አስሮ ሲወስደው ከዛ ማን ይፈታው?
ወይኔ
ጥበቃውም ውጭ አልፈታም አለ ፈራ። ከዛ ሲሚስባህ ምናምን ተብዬ ሄድኩ። ሲሄድ ልጠቀም ስል ማንንም አልሰማም እኔ እኔ ነው።
እሪ አለ።
ከዛ መጨረሻ ላይ አጠገቡ ቁጭ ብዬ ምናምን ስልክ ተደውሎልኝ ሳወራ ድምፄን እየሰማ እየሰማ
ድምፅህን አወቀው። አየህ ውሻ ለዚህ ነው።
ስጣላ አለቀሰ። ከዛ መጣ ሙቢ ሙቢ እለዋለሁኝ እንዲህ ብሎ ሰላም ነው ና ምናምን።
የኔ ማር
ከዛ እኔ የዛን እምባዬ መጣ ነው።
ውሻ እኮ በጣም ጥሩ ከሰው ፍጡር ይለያል።
ከዛ በኋላ ማለት ነው አላወርድም እዛ አልኩና ቤት
እንኳን አመጣኸው።
ከዛ ይዤ መጣሁና
አደገ በቃ ትልቅ ሆነ።
እንዴ ያን ሽባ አድርጎታል የኔ ውሻ
ነክሶት
ሽባ በቃ ሊገለኝ ሙሉ ነከሰ፣ እኔን ነከሰ።
ጥቅም ይሄ ክፍለ ሀገር ነበር መኖር የነበረበት።